أخذنا ما يتعلق بشيء من إسلام عمر. የዑመር ረዲየላሁ ዐንሁ መስለም የሚለውን ባብ ነበር የያዝነው። ምንድነው ተያያዥነቱ ከሲራ ጋር? ከዛ ወደ ሀበሻ ከተሰደዱ በኋላ ነበር። የበለጠ እስልምና ግልጽ እንደሆነ የበላይነት እንዳገኘ ዑመር ረዲየላሁ ዐንሁ ከገባ በኋላ ወደ እስልምና። ፈመታ ወሊደ ዑመር? 13ኛው ስንተኛው? 13 ብዙ 13ቶች አሉ። ነብዩ ሰለላሁ ከተወለዱ በኋላ طيب أحسن بعد عام الفيل ب13 عاما ከዝሆን ዓመት በኋላ በ13 ዓመት ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት تفضل عام الفيل የዝሆን ዓመት የተባለበት ያ ክስተት የተከሰተበት عام الفيل። ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ እድሜያቸው ስንት ነበር? 40። ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ዑመር እድሜ ስንት ነበር? 53 27። طيب ዑመር ወደ እስልምና ሲገባ ስንት ነበር እድሜው? ፈጠን 27 ነው። 27 ተብሏል፣ ግን ስህተት ነው አይደለም? ስህተት ነው፣ ስህተት ነው። ናም 27 ብለው ያስቀመጡት ተሳስቷል። አይ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ዑመር ስንት ነበር? 27 ዓመቱ ነበር። አማ ወደ እስልምና ሲገባ ስንት የሚሆነው? 32 33 ነበር። ና ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሲሰደዱ ከዚያ በኋላ ወደ 8 7 ዓመት ከቆየ በኋላ ነው ነብዩ ሰለላሁ ዐለይሂ የተሰደዱት። ወደ እስልምና የገባው ስድስተኛው ሂጅሪ ስድስተኛው ነው። ነብዩ ሰለላሁ ከተላኩ በኋላ በ6 ዓመት ነው። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም 7 ዓመት ቆዩና ከዛ ወደ መዲና ተሰደዱ። 33 ነበር እድሜው። ከ7 ዓመት በኋላ ነብዩ ሰለላሁ ወደ መዲና ሲሰደዱ ስንት ነበር እድሜው? ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሰደዱ ዑመር እድሜው ስንት ነበር? አቡ አብድረብ 40 ዓመት ነበር። ነብዩ ሰለላሁ ስንት ነበር እድሜያቸው ሲሰደዱ? 53 ማለት ነው። ሂሳብ ላይ አትፈጥኑም። ነብዩ ሰለላሁ ዐለይሂ ወሰለም አሁን ሲላኩ ስንት ዓመት ነው? 40 ነበር አይደል? ገባ ወጣ ሲል ነው የሚለያየው ራሱ። ከዚያ ነብዩ ሰለላሁ ዐለይሂ የተሰደዱ ስንት ዓመት ቆዩ መካ ላይ? ነብዩ ሰለላሁ ዐለይሂ ወሰለም 13 ዓመት። ሲሰደዱ ስንት ሊሆን ነው? 53። ዑመር እድሜው ስንት ነበር? 40። አቡበክር ስንት ነበር እድሜው? طيب 51። ለምን ከነብዩ ሰለላሁ ዐለይሂ ወሰለም በስንት ነበር የሚያንሰው? በሁለት ዓመት። طيب ነብዩ ሰለላሁ ዐለይሂ ሲሞቱ እድሜያቸው ስንት ነበር? አብዱልናስር ነብዩ ሰለላሁ ዐለይሂ ሲሞቱ አቡበክር ስንት ነበር እድሜው ነብዩ ሰለላሁ ዐለይሂ ሲሞቱ? ቆይ አስብበት ትንሽ አባሰጡ ስንት ነበር? 61። ዑመር ስንት ነበር እድሜው ነብዩ ሰለላሁ ዐለይሂ ሲሞቱ? 50 ነበር። ናም 50 ነበር። ከ13 ዓመት በኋላ ነብዩ ሰለላሁ ከሞቱ በኋላ የሞቱ ሲሞቱ ዑመርም ሲሞት ከ13 ዓመት በኋላ ማለት ነው። ነብዩ ሰለላሁ ከሞቱ በኋላ ሲሞት 63 ዓመት ነበር። طيب ያ ይስተካከል። በዛ ትላንት 27 ነበር ወደ እስልምና ሲገባ የተባለው። አይ መባል ያለበት ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ 27 ዓመቱ ነበር ዑመር። አማ ከዚያ በኋላ ነብዩ ሰለላሁ ከተላኩ በኋላ በ6 ዓመት ነው ወደ እስልምና የገባው፣ 33 ዓመቱ ነበር። ወደ መዲና ሲሰደዱ 40 ዓመቱ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ 50 ዓመቱ ነበር። ከዚያ በኋላ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ በ13 ዓመት ነው የሞተው። ሲሞት 63 ዓመቱ ነበር። እናም ተርጀማው ዋሳ ነው፣ ሰፊ ነው፣ ግን የተወሰነ ለመያዝ ያህል ከፈዳኢሉ አው ወደ እስልምና የገባበት ሐል ሲራው ምን ይመስላል? ፈዳኢሉ ብዙ ነው። ፈዳኢሉ ብዙ ነው። ዑመር ብን አልኸጣብ ከዲኑ ከዕልሙ እንዲሁም ጥንካሬው እብን ዑመር እንዳለው ما كان أحد بعد رسول الله صلى الله عليه وسلم أقوى ولا أجد من عمر حتى لحق بالنبي صلى الله عليه وسلم። ከነቢዩ صلى الله عليه وسلم በኋላ ጠንካራ ብርቱ የሚባል ታታሪ አልነበረም ከነቢዩ ሰለላሁ ባልደረቦች እንደ ዑመር ያለ ማለት ሁሌም አቋሙ ጥንካሬ ብርታትን አዘል የሆነ ነበር።
ስንተኛው ሂጅሪ ላይ ነው ዑመር የተገደለው? ተፈደል። 23ኛ ሂጅሪ ሲሞት 63 ዓመት። 63 ዓመት ሆኗቸው የሞቱት ከትልልቅ ሰሃቦች ከማን ጀምሮ? 44 ይሆናል። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ስንት ይሆናል? አምስት ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ እድሜያቸው 63 ነበር። በመቀጠል አቡበክር ከነብዩ ሰለላሁ ዐለይሂ በኋላ በ2 ዓመት ሲሞት 63 ነበር። عندك أخو አንሳር ዑመር ሲሞት ስንት ነበር እድሜው? ዑመር ሲገደል ነው የሚባለው ትክክለኛ ነብዩ ሰለላሁ ዐለይሂ ወሰለም ሞቱ ይባላል በብዛት በታወቀው። ናም በመርዙ ሰበብ ቢሞቱ ሸሂድ ናቸው። ና በመርዙ ሰበብ ቢሞቱ ነብዩ ሰለላሁ ሞቱ ይባላል። አቡበክር ሞተ። አማ ዑመር ተገደለ ነው የሚባለው። قتل ዑመር። ዑስማን ምን ይባላል? قتل ተገደለ። አሊ ረዲየላሁ ዐንሁ قتل ተገደለ። ናም በዛ ነው ሸሂዶች ሹሃዳዎች ናቸው። ኡሁድ ተራራ ላይ ወጥተው በሌላው ሂራ ላይ ሲሆኑ ነብዩ ሰለላሁ ዐለይሂ ወሰለም ተንቀጠቀጠባቸው። እዛ ላይ የነበሩት ነብዩ ሰለላሁ ዐለይሂ ወሰለም አቡበክር፣ ዑመር፣ ዑስማን፣ ሰዓድ ብን አቢ ወቃስ፣ ዙበይር በሙስሊም ሪዋያ እነዚህ ነበሩ። ሲንቀጠቀጥ ነብዩ ሰለላሁ ዐለይሂ ወሰለም اثبت أحد فإنما عليك نبي وصديق وشهيدان፣ በሌላው وشهيدان። ነብዩ ሰለላሁ ዐለይሂ ወሰለም ሲንቀጠቀጥ ኡሁድ ጽና አሉት። اثبت ሰባት ይኑርህ፣ ለምንድን ነው የምትንቀጠቀጠው ማለታቸው። አንተ ላይ ያለው ነብይ ነው አንድ፣ ስዲቅ ነው ሁለት፣ አቡበክር ስዲቅ፣ ከዛ ሁለት ሸሂዶች ናቸው። በሌላው وشهيد ሸሂዶች በአላህ መንገድ የተገደሉት ሁሉም ዑስማንም አሊም ዙበይርም ጠልሓም ሁሉም ተገለው ነው የሚሞቱት፣ ተገለው በአላህ መንገድ። ዑመር ብን አልኸጣብ ዱዓ ያደርግ ነበር፣ ዱዓ ያደርግ ነበር። فيقول اللهم إني أسألك شهادة في بلد رسولك። የሚገርም ዱዓ ነው። በአላህ መንገድ መገደልን ጠይቀሃለሁ ግን መዲና ላይ ይሁን ይል ነበር። ሐታ ሰሃቦች ሀብሳ ሌሎችም ይገረሙ ነበር። እንዴት መገደል መዲና ላይ? መዲና አምን ነች ያኔ ጦርነት የለም፣ ሐርብ የለም፣ ጂሃድ አልነበረም መዲና ላይ የታወቀው ማዕሩፍ ጂሃድ። ግን አላህ አደረገለት የተመኘውን ነገር እዛ አደረገለት። ለዛ ነው ከመገደሉ በፊት በነበረው ጁምዓ ኹጥባ አደረገና فقال أيها الناس إني رأيت كأن ديكا نقرني وما أراه إلا حضور أجلي فإذا عجل بي أمر فالأمر شورى بين هؤلاء الستة الذين توفي رسول الله وهو عنهم راض። በመናም ማታ አውራ ዶሮ ሲወጋኝ አይቻለሁ። ወጋኝ የፈሰረው በምንድነው? حضور أجلي አጀሌ እንደተቃረበ ነው የሚታየኝ አለ። በህልም አውራ ዶሮ መጥቶ ሲወጋው አየ። አይ ነከሰው ወጋው ማለት በምን ፈሰረው? እንደሚወጋ እንደሚገደል በአላህ መንገድ ማለት فعلا ያ አቡ ሉዕሉ አልመጁስ የተባለው ገብቶ ወጋው ሰላት ላይ እያለ። ለዛ ነው ከዚያ በኋላ ከሁለት ቀን በኋላ ዑመር ብን አልኸጣብ ሰላት አልፈጅር እያለ ጠብቆ ያ መጁስ ገደለው። መዲና አይገቡም ነበር እነዛ አቢድ ባሮች ማለት ነው። ባሮች ኩፋር መጁስ የሆኑት ዑመር ብን አልኸጣብ ለአቅመ አዳም ከደረሱ እንዳይገቡ ብሎ መዲና ይከለክላቸው ነበር። ይህ አቡ ሉዕሉ አልመጁሲ የተባለ መጁስ ከመጁሶች ነበር፣ እሳት አምላኪ ከሆኑት ባሪያ ነው። የሙጊረት ብን ሹዕባ ባሪያ ነበር። በስራ ላይ ነበር አሚር የነበረው ሙጊራ። ከዚያ በኋላ ወደ ዑመር ላከና ደብዳቤ ጻፈና አቡ ሉዕሉ አልመጁሲ ጥሩ ሙያ ያለው ሰው ስለሆነ ይጠቅማል ለብዙ ነገር፣ ይግባ ወደ መዲና አለ። ሸፋውን ተቀበለና ዑመር አስገባው። ዑመር አስገባው። ከዚያ በኋላ ሙጊረት ብን ሹዕባ በየወሩ አው በየወሩ 100 ድርሃም እንዲያስገባ አዞት ነበር። ማለትም እሱ ይንቀሳቀሳል ባሪያ ነው። ከዚያ በኋላ ይሰራና 100 ድርሃም ያስገባል አለቃው። ከዛ ውጭ ያለው ለራሱ ይጠቃቀማል። በዛ ጉዳይ መጥቶ ዑመርን አናገረው። ሙጊረት ብን ሹዕባ ከአቅሜ በላይ የሆነ ነገር እንዲህ ያዘዘሽ ይቀንስልኝ ብሎ ሲለው ዑመር እሱ እንዳያምን ሰበብ እንዳያገኝ ብሎ اتق الله وأحسن إلى مواليك አለ። አላህን ፈርተህ ወደ አለቃህ መልካም ነገር ስራለት ብሎ መለሰው። በራሱ ንያው ሙጊረት ብን ሹዕባን ጠርቶ ሊያናግረውና ቀንስለት ሊለው ነው። ግን ቀጥታ ለሱ እንዲህ ሊል አልፈለገም። ከዛ በኋላ ቂም ቋጠረበት፣ ቂም ያዘበት። መጀመሪያም የያዘው መልእክት አለ መጁሲ ነው። ከዚያ በኋላ ለሰው ሁላ በፍትህ ይፈርዳል፣ ለኔ ብቻ ቃል አሳይሃለሁ ብሎ ጠበቀ። ከዚያ በኋላ ዑመር ብን ኸጣብ ለፈጅር ሲወጣ ጨለማ ላይ መርዛማ የሆነ ጩቤ የያዘና የተነከረ በመርዝ ጠበቀ። ልክ ለሰላት ገብቶ ሰፍ አስተካክሎ ልክ ሲገባ ያኔ ብርሃን እንዲህ አይታይም፣ ግልጽ አይደለም፣ ጨለማ ነው። ትንሽ ነገር ነው የሚኖረው የሚያበሩበት። ከዛ ወጋው ዑመር ረዲየላሁ ዐንሁ። ልክ ሰላት ገብቶ ሰው ብሎ ሰላት እንደጀመረ ወጋው።
ከዛ ወደቀና ከኋላ አብዱራህማን ብን አውፍ ነበር፣ ጎትቶ አስገባው። አብዱራህማን ብን አውፍ ሰላቱን ጨረሰ። ከዚያ በኋላ እንደሚይዙት ሲያቅ ፊት ለፊት ያለውን ሰው ሁሉ እየተከላከለ እየወጋ 13 ሰው ወጋ፣ ሰባቱ ሞቱ። መጨረሻ ላይ ከኢራቅ የነበረ የሆነ ሰው ነበር። የሚያደርገውን ነገር ሲያይ ካባውን አወጣና ጠቀለለበት። ሲጥልበት ብቻ ጨነቀው። ሲይዘው ሲያፍነው እንደሚያዝ ሲያቅ ራሱን ገደለና እዛው ራሱን ወቅቶ ገደለ። አቡ ሉዕሉ አልመጁሲ የተባለው ያ ማለት ካፊሩ ሰፊህ። ከዛ ሰላቱን ቶሎ ብሎ አሳጠረ። ከኋላ ያሉት ሰዎች አያውቁም እንደተከሰተ። ታውቃላችሁ፣ ሙከበራ የለም፣ ሁሉ ነገር አይሰማም። ድምፁም ቅራም በትንሽ ነው፣ በከፊል ነው የሚሰማው። አብዱራህማን ብን አውፍ አሳጥሮ ሰላቱን ጨረሰ። ይህ የሚያሳየው በዛ ሐል አንድ ከኢማም ኋላ ያሉት ሰዎች ኢማሙን ሊተኩ ሙስተዒድ የሆኑ ሰዎች መሆን አለባቸው። ሁለተኛ ደግሞ የፈለገ ነገር ቢከሰት ሰላት ተቋርጦ አይወጣም። ቶሎ ብሎ አሳጥሮ ብቻ ሰገደ ሰላቱን። ሱረት ዩሱፍ ጀምሮ ነበር ተብሏል። ከዛ በኋላ ሰላቱን ካሳጠረ በኋላ አንስተው ወሰዱት ወደ ቤት። ተሸክመዋል ሲያደርሱት ውሃ ስጡኝ ሰላቴን ልስገድ አለ። إنه لا حظ في الإسلام لمن ترك الصلاة፣ ሰላትን ለተወ ሰው ከእስልምና ድርሻ የለውም፣ ሰላቴን ልስገድ አላቸው። ያን የታወቀው በዑመር ብን አልኸጣብ ንግግር እስልምና ሰላትን የተወ ሰው ሰላት ማይሰግድ ሰው እስልምና የለውም፣ እስልምና የለውም። ዑመር ብን አልኸጣብ ሌሎች ሰሃቦች የተስማሙበት ነገር ነበር። ما كان شيء يرون تركه كفر إلا الصلاة። ሰሃቦች የሚስማሙበት መተው ኩፍር ነው ብለው የሚሉት ነገር አልነበረም ከሰላት ውጭ። ከዚያ በኋላ ሊያዩት ነቢብ ሰጡት። የሚጠጣ ነገር ብርድ ነገር ሲሰጡት ሲያጠጡት ይጠጣና ይወጣ ነበር። እንዲሁም ውሃ ሲሰጡት ሲጠጣው ይወጣል፣ ከአንጀቱ ከሆዱ ይወጣል። ከዚያ በኋላ አወቁ እንደማይድንና የከፋ ነገር እንደሆነ አውቀው لا بأس عليك አሉት። አይ ችግር የለም ኢንሻአላህ አብሽር ምናምን ሲሉት إن كان في الموت بأس فذاك الموت አለ። ሞት ችግር ከሆነ መሞቴ ነው ብሎ ወሲያውን ተናገረ የነበረው ነው። ወሲያ በል ወስን፣ ማን ነው ካንተ በኋላ የሚረከበው ሲሉት ነብዩ ሰለላሁ ዐለይሂ ወሰለም ወደውላቸው የሄዱት እነዚህ ሰባት ስድስት ሰዎች እነሱ መሃል ሹራ ይሆናል። ዑስማን፣ ዓሊ፣ ዙበይር፣ ጠልሐ፣ አብዱራህማን ብን አውፍ፣ ሰዓድ ብን አቢ ወቃስ። ከዚያ በኋላ መጨረሻ ሹራ አድርገው ዑስማን ላይ ተስማሙ። የታወቀ አላኩሌም በዛ ሐል የሞተው የነበረው ጥንካሬ ብርታት ጠንካራ ነበር። ቀዋል ቢልሐቅ ሐቅን በመናገር ወደ ኋላ አይልም ነበር። ያ ጥንካሬው ብርታቱ ዑመር ብን አልኸጣብ ያየው ሰው ይፈራው ነበር። ናም ሰው ቀርቶ ሸይጣን ራሱ ሲያየው በርቀት ሌላ በኩል ነው የሚሄደው። ما لقيت شيطان سالكا فجا إلا سلك فجا غير فجك حديث سعد بن أبي وقاص في الصحيحين وحديث أبي هريرة في مسلم። ያም ከመሆኑ ጋር በጣም ረሒም ነበር፣ አዛኝ ነበር። ለዛ ነው ሰዎች መጥተው ሲሉት አንተ እኮ እንዲህ ይፈሩሃል ሲል الحمد لله الذي جعلني بهم رحيما وجعلهم لي أو وجعل فيهم لي رهبة ونحو ذلك። አላህ ለሱ አዛኝና እነሱ ደግሞ የሚያከብሩኝ የሚፈሩኝ ያደረገው አላህ ምስጋና ይገባዋል። በጣም አዛኝ ነበር። ከዛ ቁጣውም ጋር ሲቆጣ ያስፈራ ነበር ዑመር ብን ኸጣብ። مع ذلك وكان وقافا عند كتاب الله። የአላህ سبحانه وتعالى ኪታብ ሲነበብ አላህ እንዲህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ቀጥ ብሎ ይቆም ነበር። ከዛ ቁጣው ጥንካሬ ብርታቱ። ለዛ ነው ሑር ብን ቀይስ የተባለው ዑመር ረዲየላሁ ዐንሁ ከሚያቀርባቸው ሰዎች ነበር። ዑመር ብን ኸጣብ መሹራ የሚያደርጋቸው የሚያቀርባቸው ከሰሃቦች ቁራ የነበሩት ዒልም ቁርአን የሚያፍዙት እነዛ ናቸው አማካሪ የነበሩት። ኢብን አባስ ربما በእድሜ ያኔ 16 18 አካባቢ ነበር። ያም ከመሆኑ ዑመር ብን ኸጣብ ከሚያቀርባቸውና ከትልልቅ ሰሃቦች ከሚያማክራቸው ሰሃቦች ነበር። ኢብን አባስ፣ አልሑር ብን ቀይስ፣ ሌሎች። وكان القراء أصحاب مجالس عمر ومشورته። ዑመርን የሚያማክሩት የዑመር አማካሪዎች የሚባሉት እነዛ ቁራዎች ነበር። كهولا كانوا أو شبانا ወጣትም ይሁኑ በእድሜ የገፉ ይሁኑ። አላክን ያ ሑር ብን ቀይስ የተባለው ያ አጎቱ የነበረው ዑየይነት ብን በድር አው ሑስን መጣውና ምን አለው? فقال استأذن لي على هذا الأمير إن لي إليه حاجة። ይህ አሚሩ ስለሚያቀርብህ አስፈቅድልኝ፣ ሀጃ አለኝ፣ የምፈልገው ነገር ጉዳይ ስላለኝ አስፈቅድልኝ አለ። ከዛ ሑር ብን ቀይስ እሺ አለውና ዑመርን ሲያስፈቅደው እንዲህ መጥቷል አጎቴ ሊያናግር ይፈልጋል ሀጃ አለው። طيب እሺ ብሎ ፈቀደለት፣ ገባ። ከገባ ለካ ለሌላ ነገር ነው የመጣው። فقال إيه يا ابن الخطاب والله إنك ما تقسم بيننا بالعدل ولا تعطينا الجزل። አንተ በእኛ መሃል በፍትህ አትፈርድም፣ እንዲሁም ስጦታ ደግሞ አትሰጠንም። አንተ ችግር ነህ እኛ ላይ በደለኛ ሰው ነህ ብሎ ለዑመር ብን አልኸጣብ፣ ዑመር ብን አልኸጣብ እዛ እንዲህ አለ። فغضب عمر رضي الله عنه حتى هم أن يقع فيه። ዑመር ብን አልኸጣብ በጣም ተቆጣ፣ ሊመታው እስኪደርስ ድረስ በጣም ቁጣ ነው። አሚር አልሙእሚኒን ዑመር ብን አልኸጣብ ኩፋሮች ራሱ ፍትሃዊ መሆኑን ያውቃል። أمنت فعدلت የሚለው ቂሳው ቢሆንም ላኪን የታወቀ ነው። عدلت فأمنت ማለት ነው። አይ ሲመጣ የሆነ የአይሁዶች የኩፋሮች መሪ የነበረው ተኝቶ ሲያገኝ ዑመርን ዛፍ ስር ፍትሃዊ ስለሆንክ ነው አምነህ እንዲህ የምትተኛ ያለ። ቅሳው ضعيف ነው። ላኪን የታወቁ እዛ ጊዜ የነበሩት ሁሉም የዑመር ብን አልኸጣብን عدل ፍትሃዊነት ያውቁ ነበር። ይሄ ገባና እንዲህ አለ፣ ተቆጣ። ከዚያ በኋላ ሑር ብን ቀይስ ጥፋት እንዳጠፋ ያ አወቀና فقال يا أمير المؤمنين إن الله عز وجل قال لنبيه خذ العفو وأمر بالعرف وأعرض عن الجاهلين فإن هذا من الجاهلين። ዑመር ብን ኸጣብ ሲቆጣና እርምጃ ሊወስድበት ሲል አላህ ለነቢዩ صلى الله عليه وسلم እንዲህ ብሏቸው خذ العفو አፉታን ያዝ፣ وأمر بالعرف በኸይር ነገር እዘዝ፣ وأعرض عن الجاهلين ጃሂል ከሆኑ ከማያውቁ ሰዎች ዞር በል ብሏቸዋል። ይህ ጃሂል ስለሆነ ዞር በል ቦታ እንዳትሰጠው። فوقف عندها وما تجاوزها وكان وقافا عند كتاب الله። ቀጥ ብሎ ቆም አልተሻገረም፣ አላለፋትም። ያቺን የአላህ سبحانه وتعالى ንግግር ሲነበብ ቀጥ ብሎ ይቆም ነበር ዑመር ብን ኸጣብ رضي الله عنه። ያም ስለነበረ ነው ሞት አፋፍ ላይ እያለ በዛ ሀል ላይ እያለ ሰዎች ገብተው خلاص ሲያዩ ሁኔታውን መዳከሙን ሲያዩ ገብተው ዱዓ ያደርጉለት ነበር። ከዛ ያበስሩት ነበር። ኢብን አባስ ሌሎችም ሰሃቦች እየገቡ أبشر يا أمير المؤمنين فإن كان ذلك فقد صحبت رسول الله صلى الله عليه وسلم وأحسنت صحبته ثم توفي وهو عنك راض ثم صحبت أصحابه وأحسنت صحبتهم ثم وإن توفيت ستتوفى وهو عنكم راض أو وهم عنك راضون። እየገቡ ሰዎች አብሽር፣ ያ ነገር ቢከሰት የምትፈራው ነገር ነብዩ صلى الله عليه وسلم ካንተ ወደዋል፣ አቡበክር ካንተ ወደዋል፣ ሰሃቦችም ካንተ ይወዳሉ። አላህ ከዚያ በኋላ ይህን ስልጣን ሰጥቶ በመልካም አስተዳድረሃል፣ አብሽር አትጨነቅ ሲሉት ዑመር ብን አልኸጣብ እንዲህ እያሉት እያወደሱት ይወጡ ነበር። በዛ ጊዜ አንዱ ገባና ወጣት አወደሰው። ዑመርም እንዲህ አለውና ዑመር ያን ሲሉ وددت أني خرجت منه كفافا لا لي ولا علي رأسا برأس وبقي لي صحبتي مع رسول الله صلى الله عليه وسلم። ይህ የምትሉት ነገር ሁሉም በሄደና በአንተ እጅ እንዲህ ተከሰተ፣ እንዲህ አገሮች ተከፈቱ፣ እንዲህ መጣ የምትሉት ነገር ሄደ ሁሉም ነፃ በወጣው ብቻ እመኛለሁ ይል ነበር ዑመር ብን ኸጣብ رضي الله عنه። ከዛ የሆነ ወጣት ልጅ ገባና ዑመር ብን አልኸጣብን አወደሰው። ሰዎች እንደሚሉት አለና ከዛ ሲወጣ ሲመለከት ቀሚሱ ረዝሟል። አው ሸርጦ የለበሰው ረዝሟል፣ እየጎተተው ነው። فقال علي الفتى ልጁን መልሱልኛል። ይሄ እዛ ሀል ላይ እያለ ቦታ አፋፍ ላይ እያለ ግን እንዴት ጠንካራ ሰው እንደነበረና በመልካም ማዘዝ መጥፎ መከልከል ላይ ብርቱ ሰው እንደነበረ ነው። ለዛ ነው በአህዱ በነበረበት ጊዜ ዱላውን ይዞ ገበያ ላይ ይዞር ነበር። ዱላውን ይዞ ትከሻው ላይ አድርጎ ይሄድ ነበር። ያገኘው ሰው ሙኻለፋ አው የትኛውም ሽያጭ ከአላህ ዲን የሚጋጨው ተግባር ሲፈጽም ካየ ይመታውና ይሄ ልክ አይደለም ተው ይለው ነበር። ربما ትልልቅ እነ ኢብኑ መስዑድን ሲሄዱ ካያቸው ተሰብስቦ ሰው ሲሳሳት ሲማር ከነሱ ስህተት ካለ ይመታቸው ነበር። ከነብዩ صلى الله عليه وسلم ሐዲስ ሲያስተላልፉ ዝም ብሎ የሚያስተላልፍ ሰው ካገኘ እንዲህ አታድርግ ብሎ በዱላ ይመታ። عدل ፍትህ ነበር በሱ ጊዜ። አቡ ሙሳ አልአሽዓሪ ያንን ሐዲስ ሲነግረው ነብዩ صلى الله عليه وسلم እንዲህ ብለዋል ሲል فقال لتأتيني ببينة በይና ለዚህ የሚያግዝ ሰው ደሊል ታመጣለህ የሚመሰክርልህ وإلا لأوجعنك ወኢላ እመታሃለሁ። ሄደው አቡ ሙሳ ፈልጎ አቡ ሰዒድ አልኹድሪ ይዞ መጥቶ መሰከረለት። በዛ ወኢላ ቢመሰክር ያ ሱበይግ አልአስሊ የተባለው ፊትና የነበረበት ሰው ሰዎችን እየሄደ በቁርአን ያጋጭ ነበር። እንዲህ ብሏል፣ ይሄ ከዚህ ጋር እንዴት ይሆናል? እዚህ ቦታ እንዲህ ተባለ፣ እዚህ ቦታ እንዲህ ሹብሃ ይለቅ ነበር ሰው። ዑመር ሲደርሰው فقال اللهم مكني منه አለ፣ ከሱ አስችለኛል። አይ እንዲያገኘው ዱዓ አደረገ። ከዚያ በኋላ ሲያገኝ የሆነ ቦታ ወሊማ ላይ ቁጭ ባሉበት መጥቶ يا أمير المؤمنين ما والذاريات ذروا فالحاملات وقرا አለ። እያጋጨ ማለት ነው። መጥቶ ዑመርን ራሱ ሞከረው። والذاريات ذروا والحاملات وقرا የሚለው እንዴት ነው ብሎ ሲያጋጭ ዑመር አንተ هو አለ፣ እሱ ራሱ ነህ አንተ አለ። አዎ ሲለው ዑመር ብን ኸጣብ ልብሱን ሰበሰበና ዱራውን ይዞ በደንብ መታው ጭንቅላቱ ሲደማ ድረስ። ከዛ فقال يا أمير المؤمنين إن كنت تريد أن تستتيبني فقد خرج ما في رأسي وإن كنت تريد أن تقتلني فاقتلني አለ። ተውበት እንዳረግ ከሆነ የፈለግከው ወጥቷል፣ ጭንቅላቴ ውስጥ የነበረው ሹብሃ በሙሉ ሄዷል አለ። ልትገለኝ ከሆነ የፈለግከው ግደለኝ አለ።
ከዚያ በኋላ ሀጅር እንዲያደርጉት አዘዘ። ወደ በስራ ጻፍ፣ አንድ ሰው እንዳያናገረው ተውበት እስኪያደርግ ድረስ ብሎ ወደ አቡ ሙሳ ጻፈ። ያ ዓድል የነበረበት ለአላህ የቆመ ሰው ያ የነበረው ማለት ነው። አላኩል ሞት አፋፍ ላይ ሲሆን ያን ፈታ ወጣት ሲያገኘው ልብሱን ጎትቶ ሲያገኘው መልስልኝ ጥሩልኝ አለ። በዛ ሐል ላይ እያለ ከሰላት ነው የወደቀው። ከዚያ በኋላ ሲመጣ فقال أيها الفتى ارفع ثوبك فإنه أتقى لربك وأنقى لثوبك አለ። ልብስህን ሰብስብ አንሳ አለ። ለምን ደግሞ ጎትተህ እንዲህ አለ። ያ ማንሳትህ አላህን ለመፍራት የበለጠ ቅርብ ነው፣ እንዲሁም ለልብስህ ንጽህና ይሻላል አለ። እንካር አደረገለት ያን። ከዛ የታወቀ ነው ወሲያው ቡኻሪና ሙስሊም ዘግቦታል። ኢብን አባስ ሐዲስ ነው። አው አምር ብን መይሙን ያስተላለፈው ሐዲስ ነው። ከዛው ረጅም ዑመር ብን አልኸጣብ ኢብን አልጀውዚ ስለ ዑመር ብን አልኸጣብ ኪታብ ሙጀለድ አለ። ሌሎች እንዲሁም ሲየር አላህ ኑበላ ላይ ስለ ሰሃቦች ተናገሩት ዑለማዎች አስቀምጠዋል። نعم. طيب قال مقاطعة قريش لبني هاشم وبني المطلب. ቀጣይ የሲራ ደርስ ዑመር ብን አልኸጣብ አሁን ወደ እስልምና መግባት ሰባተኛ ሂጅሪ አካባቢ መጀመሪያ አው ሰባተኛው ቢዕሳ ነብዩ ሰለላሁ ከተላኩ በኋላ ከዚያ በኋላ እንዲሁም ዑመር ብን አልኸጣብ ከዚያ በኋላ ሐምዛ ረዲየላሁ ዐንሁ ሐምዛ ብን አብዱል ሙጠሊብ ሌሎችም ወደ እስልምና ገቡ። ሲገቡ ትልልቅ ሰዎችም እየበዙ ሲሄዱ ሲጠናከር ሙሽሪኮች ያ ነገር በጣም አሳሰባቸው፣ አጨናነቃቸውና ሌላ እርምጃ ሊወስዱ ፈለጉ። እሱም ሙሽሪኮች አው ሙስሊሞችን ማጣበብ ለየት ባለ መልኩ በኑ ሐሺምና በኑ ሙጠሊብን አጣበው ሂሳር አድርገው አግደው ነብዩ ሰለላሁ ዐለይሂ ወሰለም አሳልፈው እንዲሰጧቸው ይሄ ኹጣ ነው፣ ኹጣ ሸይጣን ነው። ለዛ ነው ሙቃጣአት ቁረይሽን ሙቃጣአት ቁረይሽ ቁረይሾች መቆራረጣቸው ማለት አይ የተፈለገበት መቆራረጥ ከበኑ ሐሺም ከበኑ ሙጠሊብ ጋር አለመገበያየት፣ ማህበራዊ ኑሮን ከነሱ ጋር እንቁረጥ ብለው ተስማሙ። ሙቃጣ ማለት ነው። ሙቃጣአት ቁረይሽን ሙቃጣአቱ ቁረይሽን على إضافة المصدر إلى فاعله ቁረይሾች መቆራረጣቸው ለማለት ነው። لبني هاشم በኑ ሐሺምና ወበኑ ሙጠሊብ በኑ ሙጠሊብን ቆራርጠው ከነሱ ጋር ምንም አይነት ግንኙነት አናደርግ ብለው ሂሳብ እገዳ ጣሉባቸው። قال فلما رأت قريش من ذلك مقاطعة قريش لبني هاشم وبني المطلب بنو هاشم ና በኑ المطلب ማለት የነብዩ ሰለላሁ ዐለይሂ ወሰለም ጎሳ ቀቢላ የሆኑትና ያጎቶቻቸው ልጆች ናቸው። በኑ ሃሽም በኑ ሙጠሊብ አሳልፈናል። ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ ብን አብዱላህ ብን አብዱል ሙጠሊብ ብን ሃሽም ናቸው። ከበኑ ሃሽም የሃሽም ልጅ ናቸው። ሃሽም ሶስት ወንድሞች አሉ። እሱ አራተኛቸው ነው። ሃሽም ሁለተኛ ወንድሙ ማን ነው? ሃሽም በመቀጠል ሙጠሊብ፣ ሃሽም ሙጠሊብ፣ ሶስተኛቸው አብዱ ሸምስ፣ አራተኛው ነውፈል። እነዚህ አራት ወንድማማቾች የአብዱ መናፍ ልጆች ናቸው። በኑ አብዱ መናፍ ከተባለ እነዚህ አራት ይገባሉ። በኑ ሃሽም፣ በኑ ሙጠሊብ፣ በኑ አብዱ ሸምስ፣ በኑ ነውፈል። ነብዩ ሰለላሁ ዐለይሂ ወሰለም ከበኑ ሃሽም ናቸው። በኑ ሙጠሊብም እንዲሁም ከበኑ ሃሽም ጋር ነው። ጃሂልያና እስልምናም ላይ ተለይቶ አያውቁም። አብዱ ሸምስና ነውፈል ግን እነዚህ የአጎታማሞች ልጆች ቢሆኑ ከበኑ ሃሽም ከበኑ ሙጠሊብ ግን ኸቢላ ሰሩ፣ አሳልፈው ሰጧቸው። ከነሱ ጋር በኑ ሃሽም እና በኑ ሙጠሊብ ላይ የደረሰው ነገር አልደረሰባቸው። ለዛ ነው ሰደቃ ዛሬ አሁን ሐራም የሚሆነው ማን ላይ ነው? አህለል ቤት የሚባሉት እነማን ናቸው? በኑ ሃሽምና በኑ ሙጠሊብ ናቸው። የበኑ ሃሽም ዝርያ ነው የበኑ ሙጠሊብ። ኢማም ሻፊዒ ሙጠሊብ ከዛ ነው። አብዛኞቹ ያሉት አሁን የሐሰንና የሁሴን ዝርያ የሆኑት እነዛ ከበኑ ሃሽም ናቸው። ሰደቃ እነሱ ላይ ሐራም ይሆናል። ያ ስለሆነ በምን ይተካላቸዋል? በሌላ በስጦታ እንዲሁም ከቤት ማል ሙስሊሚን እርዳታ ይደረግላቸዋል እንጂ ሰደቃ ዘካም ይሁን ሌላ የትኛውም ሰደቃ አይቀበሉም። إنما هي لأوساخ الناس ከሰው ልጆች ለሌሎች ናቸው የሚሰጡት፣ ለነዚህ ላልሆኑ የሚሰጠው። ለዛ ነው ዑስማንና ዙበይር ብን ሙጠዒም ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄዱና فقال يا رسول الله لما أعطيت بني المطلب وتركتنا وإنما نحن وهم منك بمنزلة واحدة። ነብዩ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲኖራቸው ለበኑ ሙጠሊብ ይሰጧቸው ነበር የበለጠ ከበኑ ሃሽም ቀጥሎ ማለት ነው። አሁን በኑ ሃሽምን ለምን አስበለጥካቸው ከኛ አይሉም። ለምን በኑ ሃሽም ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ የወጡበት ቦታ ነው። ግን በኑ ሙጠሊብን ሰጥተህ ለኛ ከለከልከናል። ዑስማን ከበኑ አብድ ሸምስ ነው። ጁበይር ከበኑ ነውፈል ነው። ከኛ እኛ ከአንተ ጋር ያለን ቀረቤታ አንድ ነው። በኑ ሙጠሊብ እኛ በኑ ሃሽምና በኑ አብድ ሸምስ ከአንተ ያለን ቀረቤታ አንድ ሆኖ ለምን እነሱን ሰጥተህ እኛን ከለከልከን? ነብዩ ሰለላሁ ዐለይሂ ወሰለም إنما بنو المطلب وبنو هاشم شيء واحد አሉ። በኑ ሙጠሊብ እና በኑ ሃሽም አንድ ናቸው አሉ።
በሌላው لم نفترق في جاهلية ولا في الإسلام፣ ጃሂልያም ላይ እስልምናም ላይ አልተለየንም ማለት ሰበቡ ያው እዚህ ቦታ ላይ ነው። ሙሽሪኮች ሲነሱ አድማ ሲያደርጉ በኑ ሐሽም ላይ በኑ ሙጠሊብ ወንድሞቻችን ብለው ተከትለው ገቡ። አንድ ላይ ከበኑ ሐሽም ጋር የተወሰደው እርምጃ እነሱም ላይ ተወሰደባቸው። አማ ሁለቱ ኸቢላ ሰሩ፣ በኑ ሐሽም እና በኑ አብድ ሸምስ ከኩፋሮች ጋር ተነስተው በል አድማ ሰሩ። እነሱም አደሙ እነዚህ በኑ ሐሽም በኑ ሙጠሊብ ላይ። ለዛ ነው ይመጣል አቡ ጣሊብ ሸዕብ ላይ እዛ ቦታ ላይ ታግደው ባሉበት ምን ይል ነበር? ቀሲዳ የታወቀች ቀሲዳ አለ። የታወቀው ግጥሙ የሚናገርበት የሚያወድስበት ነብዩ ሰለላሁ ዐለይሂ ወሰለም እና እነዛ ተኽቢል ያደረጉት ሙሽሪኮች ላይ የሚናገርበት ጀዛላሁ ዐና ዐብደ ሸምስን ወነውፈላ ዑቁበተ ሱእን ዓጂለን ገይረ አጂል፣ አላህ ይመነዳለን እነዛን ዐብድ ሸምስና በኑ ነውፈልን መጥፎ የሆነ ምንዳ ይመነዳቸው ላዋረዱን አሳልፈው ለሰጡን። ለእነሱ ከነሱ ጋር ቢቆሙ አንድ ቢሆኑ ሙሽሪኮች ምንም ማድረግ አይችሉም። ጠንካሮች ናቸው፣ ብዙ ናቸው። ግን እነዛ ቆሙ። በኑ ሐሽም እና በኑ ሙጠሊብ አንድ ላይ ሆነው ነብዩ ሰለላሁ ዐለይሂ ወሰለም አሳልፈን አንሰጥም ብለው ነብዩ ሰለላሁ ዐለይሂ ወሰለም የሚደርሰው ነገር ደረሰባቸው። ከበኑ ሐሽም ብቻ አቡ ለሀብ ሲቀር፣ አቡ ለሀብ የነብዩ ሰለላሁ ዐለይሂ ወሰለም አጎት የነበረው ሸቂዩ ሄደ ከሙሽሪኮች ጋር ነበር። ሌላው በአጠቃላይ በኑ ሐሽም እና በኑ ሙጠሊብ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቆመው ሒሳሩ ያእገዳ ወደቀባቸው። ከነሱ አይሻሻጡም፣ አይሸጡላቸውም፣ አይገዟቸውም፣ ሙናካህ አያደርጉም፣ አይድሯቸውም፣ እነሱም ከነሱ አይገዙም። ያ ሂሳር ወደቀ። ሂሳም ጋስ ነው የነበረው። ይህ ተፍሲሉ ዝርዝሩ ቅሳው ነብዩ ሰለላሁ ዐለይሂ ወሰለም 2 ዓመት ሌሎች ደግሞ አሳጥረውት በል ከዛ በታች ነው ከዛ በላይ ነው ብለው ዝርዝሩ እንዲህ ተከሰተ። ከዛ በኋላ ምስጥ መጥቶ ያንን ነገር በላው፣ ከዛ ወጡ። ተፍሲሉ ይህ ضعيف ነው፣ አልሰበተም። ተፍሲሉ ሂሳሩ እገዳው በምን መልኩ ነው የሚለው ضعيف ነው፣ አልሰበተም። አማ ቅሳው ነብዩ ሰለላሁ ዐለይሂ ወሰለም እንዳገዷቸው አድማ እንዳደረጉባቸው የተረጋገጠ ነገር ሳቢት ነው። ለዚህ ይመጣል ቡኻሪና ሙስሊም የዘገቡት ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም በኋላ ሲወጡ ወደ ገዝወ ሁነይን አንዳንድ ቦታ ላይ ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም ሄደው ሙሐሰብ ላይ አረፉ። ከዚያ ሲያርፉ ለምን ተብለው ሲጠየቁ ላ ሙሽሪኮች እኛ ላይ ሲያድሙ እዚህ ቦታ ላይ ነበር ቁጭ ያሉት፣ እኛ ደግሞ እነሱን ለማስቆጨት እዛው ላይ እናርፋለን አሉ። ያኔ በኑ ሐሽምና በኑ ሙጠሊብ ላይ ሙሽሪኮች ቆመው ሲያድሙ ያረፉበት ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ አላህ ነስሩን የበላይነቱን ከሰጣቸው በኋላ ሄደው አረፉ እዛ ቦታ ላይ እዛ አረፉ። ስለዚህ ቅሳው ሳቢት ነው። ናም ነብዩ ሰለላሁ ዐለይሂ ወሰለም ላይ እና በኑ ሐሽም በኑ ሙጠሊብ ላይ እገዳ ጣሉ፣ እንዲህ አሰቃዩአቸው፣ አድማ አረጉ የሚችሉትን ነገር ናም ከዚያ በኋላ ያ ነገር ተከሰተ ነው። አማ ተፋሲሉ በዚህ መልኩ እንዲህ አደረጉ፣ ወረቀቱን ጽፈው ከአባ ላይ አንጠልጥለው ነበር ያቺን ሰሂፋ። ከዚያ በኋላ የተወሰኑ ሰዎች ተንቀሳቀሱ። ከዚያ በኋላ አረባ አው ምስጥ መታ በላችሁ። ከዚያ በኋላ የወደቀው ቢስሚላህ የሚለው ሲቀር ብቻ ከዚያ እንዲህ ተከሰተ የሚለው ዝርዝሩ ዘገባው እዛ ውስጥ ያለው በሙሉ በዝርዝር አይሰብክም፣ ሙርሰል ነው ብዙ ባይ። አማ ክስተቱ እገዳው ነብዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ላይ የተከሰተው ነገር ነዓም ሰሂህ ነው፣ የሰበተ ነገር ነው።